ኢየሱስ ክርስቶስ መከራን ከተቀበለበት የሰሙነ ሕማማት ሳምንት ፍቅርን፣ ትህትናንና ይቅርታን መማር እንደሚገባ የምዕራብ ጎንደር ሀገረ ስብከት ዋና ስራ አስኪያጅ መጋቤ ምስጢር ኤፍሬም ማስረሻ ተናገሩ። ኢየሱስ ክርስቶስ መከራን የተቀበለው ለሰው ልጅ መዳን በመሆኑ ዛሬም በምድር ላይ የነገሰው ጥላቻና ጥፋት ተወግዶ ክብር እንዲገኝ ሁሉም በጎ ለመስራት ልቦናው መነሳት አለበት ብለዋል። ተጨማሪውን ከቴዎድሮስ ደሴ እንከታተል።
በክርስትና ሃይማኖት ተከታዮች ዘንድ የአብይ ጾም የመጨረሻው ሳምንት ሰሙነ ሕማማት ይባላል። ሳምንቱ የእምነቱ ተከታዮች በጾም በጸሎትና በስግደት ኢየሱስ ክርስቶስ ለሰው ልጅ ሲል የከፈለውን መከራ የሚያስቡበት የተለየና የተቀደሰ ሳምንት ነው። መጋቤ ምስጢር ኤፍሬም ማስረሻ የምዕራብ ጎንደር ዞን ሀገረ ስብከት ዋና ስራ አስኪያጅ ናቸው። ሰሙነ ሕማማትን እንዲህ ይገልጹታል።
በዚህ ሳምንት ማንኛውም የኦርቶዶክስ እምነት ተከታይ የሆነ የክርስቶስን ሕማሙን፣ ግርፋቱን፣ መስቀሉን በማሰብ ሳምንቱን ከዚህ በፊት ሲደረግ ከነበረው በላይ፣ ከጾሙ ሲደረግ ከነበረው በላይ ቤተክርስቲያን በመሄድ፣ በመጾም፣ በመስገድ፣ ቤተክርስቲያን የምታደርጋቸውን ስርዓቶች በመከታተልና በቤተክርስቲያን የሚፈጸሙትን ስርዓቶች ሁሉ በመፈጸም በዓሉን ልናከብር ይገባል።
ኢየሱስ ክርስቶስ ከልዑል መንበሩ ወርዶ መከራን የተቀበለው ለሰው ልጅ ፍቅርን፣ ትሕትናና ይቅርታን ለማስተማር በመሆኑ ምዕመናን በሰሙነ ሕማማት ኢየሱስ ክርስቶስ ለሰው ልጅ የከፈለውን መከራ በማሰብ ፍቅርን፣ መረዳዳትንና መተሳሰብን ተግባራዊ ሊያደርግ ይገባል ብለዋል።
እኛ ደግሞ ያለንን ለተቸገሩ ሰዎች፣ የተራቡ ሰዎች፣ የተጠሙ ሰዎች፣ የታረዙ ሰዎች አሉ። በየመንገዱ ዳር የወደቁ ጧሪ ቀባሪ ያጡ አረጋውያን፣ አረጋውያት፣ አባቶች፣ እናቶች አሉ። ወላጅ አልባ የሆኑ ሕፃናት አሉ። እነዚህን ወላጅ አልባ ሕፃናትን፣ አረጋውያንን በዚህ በበዓሉ መጎብኘት አለብን። ክርስቶስ ያስተማረን ፍቅርን ነው። ክርስቶስ ያስተማረን ትህትናን ነውና ያንን መፈጸም አለብን።
ኢየሱስ ክርስቶስ በዕለተ ዓርብ መከራን የተቀበለው ለሰው ልጅ መዳን በመሆኑ ሕዝበ ክርስቲያኑ የክርስቶስን ሕሙማን ሞቱና ትንሣኤውን ሲያስብ በምድር ላይ ከነገሰው ሐሰት፣ ጥላቻና ጥፋት ራሱን ሊያርቅ እንደሚገባው በምዕራብ ጎንደር ዞን ሀገረ ስብከት የስብከተ ወንጌል ክፍል ኃላፊ ሊቀ ማእምራን ዳዊት አለነ ተናግረዋል።
በገንዘብ ተደልለው ለምስክር የሚቆሙ ያላየውን ሲገድለው አይቻለሁ ብለው ለምስክር ይቆማሉ። ሲቀመው ሲዘርፈው አይቻለሁ ብለው ለምስክር ይቆማሉ። እገሌትን ሲያደርግ እገሌን ሲያደርግ አይቻለሁ ብለው ለምስክር ይቆማሉ። ደጎስ ያለ ገንዘብ ተቀብለው ሕሊናን መሸጥ ደግሞ ይሄ በእውነት እንደ ክርስትና ብቻ ሳይሆን ከሰብና መውረድ ነው። ለሰው ልጅ ትልቁ ዳኘው ሕሊና ነው። ከሕሊና በላይ ዳኛ የለም። በነገራችን ላይ ሕሊናው ያልዳኘው ሰው መጽሐፍም ሊዳኘው አይችልም፣ ትምህርትም ሊዳኘው አይችልም። መጀመሪያ ሕሊና ነው ትልቁ ዳኛ። ሐሰትን መለማመድ እየመጣ ነው። ፍትህ ርት ከተጓደለ በምድሪቱ ብዙ መዓት፣ ብዙ መቅሰፍት፣ ብዙ ቸነፈር፣ ብዙ ስደት ይከሰታል።
ዛሬም በምድር ላይ የነገሰው ጥላቻ፣ ጥፋት፣ መከራና ስቃይ ተወግዶ ክብር እንዲገኝ አማኙ ለበጎ ነገር ልቦናው መነሳት አለበት ብለዋል።
ትንሣኤ ልቡና ያስፈልጋል። አሁን ለበጎ ነገር መነሳት፣ ለጾም፣ ለጸሎት፣ ለስግደት፣ ለትምህርት፣ ለንስሐ፣ ስጋው ደሙን ለመቀበል ለበጎ ነገር መነሳት ያስፈልጋል። ትንሣኤ ልቦና የሌለው ሰው ከንቱ ነው። ትንሣኤ ዘለክብር ለመነሳት አሁኑኑ መነሳት ያስፈልጋል። ለበጎ ነገር መፍጠን ያስፈልጋል። መዋደድ ያስፈልጋል። አብሮነት ያስፈልጋል። አብሮነት ሲባል በመተባበር ወንድሙን ወንድሙን በመደገፍ አምላካችንም የነገረን ይህን ነው። ለወንድምህ ያራራህ ለእሱ ያላዘንክ እሱን ያልወደድክ እንዴት እኔን እወድሃለሁ ትለኛለህ? ስለሆነ ይህንን ማድረግ ይገባል።
ኢየሱስ ክርስቶስ ለሰው ልጅ መዳን መከራን የተቀበለበት የሰሙነ ሕማማት ሳምንት በተለያዩ ሃይማኖታዊ ስርዓቶች በአብያተ ክርስቲያናት በመታሰብ ላይ ነው።